ጤና ይስጥልን የተወደዳችሁ የ Day to Day ኢትዮጵያ ቤተሰቦች፣ ለአሁኑ የተሰሙ አዳዲስ የጥንቃቄ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያ አበይት ነጥቦቹን፣ ሰውን በማደንዘዝ ገንዘብ የሚወስዱ ግለሰቦችን መያዙን ፖሊስ ገለጸ። ህብረተሰቡ የማያውቀውን ሰው ጨብጦ ሰላምታ ከመለዋወጥ እንዲቆጠብ መልእክት ተላልፏል። የቤት ጣራ ቀዶ የገባ ግለሰብ በቁጥጥር ስር መዋሉን ፖሊስ አስታወቀ። ህብረተሰቡ አስፈላጊውን ጥንቃቄ ማድረግ ይኖርበታል ተብሏል። መረጃዎቻችንን በዝርዝር ስንመለከት ቀዳሚ ወዳደረግነው እናልፋለን። ሰውን በማደንዘዝ ገንዘብ የሚወስዱ ግለሰቦችን መያዙን ፖሊስ ገለጸ። ህብረተሰቡ የማያውቀውን ሰው ጨብጦ ሰላምታ ከመለዋወጥ እንዲቆጠብም መልእክት ተላልፏል። አንደኛ ተከሳሽ ኬሮ ዳንቦ፣ ሁለተኛ ተከሳሽ በድሉ ሽፈራው፣ ሶስተኛ ስንታየው ካሳውን፣ አራተኛ ካሳውን አለማየሁ ይባላሉ። እነዚህ ግለሰቦች በቡድን ተደራጅተው እጅግ በጣም አስደንጋጭና ባልተለመደ መልኩ ድርጊቱን ሲፈጽሙ እንደነበረ ፖሊስ አስታውቋል። አንደኛና ሁለተኛ ተከሳሾች መስከረም 12 ቀን 2018 ዓ.ም በጅማ ከተማ በቾ ቦሬ ቀበሌ መናሪያ አካባቢ የሰሌዳ ቁጥሩ 17044 የሆነ ባጃጅ በመያዝ ድርጊቱን መፈጸማቸው ታውቋል። በዕለቱ አቶ ነዚፍ አባዲጋ የተባሉ ግለሰብን ከተሽከርካሪ ሲወርዱ ያገኟቸውና በእጅ በመንካት ያደነዘዟቸዋል። ከዚህ በኋላ ግለሰቡ የሚያደርጉትን ነገር ሁሉ አያውቁም ነበር። ወዲያው ይዘዋቸው ወደ ኢትዮጵያ ንግድ ባንክ አዌቱ ቅርንጫፍ ይሄዳሉ። ባንክ ቤት እንደደረሱም ከአካውንታቸው ላይ 100 ሺህ ብር ወደ ሶስተኛው ተከሳሽ እንዲላክ በማድረግ ከአካባቢው ይሰወራሉ። አቶ ነዚፍ ይህን ሁሉ ነገር ሲያደርጉ ፈጽሞ አያውቁም ነበር። ከቆይታ በኋላ ሲነቁ በተፈጠረው ነገር ሁሉ ግራ የተጋቡት አቶ ነዚፍ እንዴትና ከማን ጋር ወደ ባንክ ቤት እንደሄዱ ለማስታወስ ቢሞክሩም አልተቻላቸውም። ተረጋግተው ክስተቱን ሲያጣሩ ገንዘባቸው እንደተወሰደባቸው ይረዳሉ። ወዲያው ጉዳዩን ፈጥነው ለፖሊስ ያመለከቱ ሲሆን የደረሰውን መረጃ መነሻ ያደረገው ፖሊስም ከፍተኛ ክትትል በማድረግ አራቱንም ግለሰቦች በቁጥጥር ስር ሊያውላቸው መቻሉን አስታውቋል። ግለሰቦቹ ላይ በተደረገባቸው ምርመራ የማስፋት ስራ ድርጊቱን ስለመፈጸማቸው ማመናቸው ተገልጸዋል። የጅማ ከተማ ፖሊስ አዛዥ ኮማንደር ዘላለም ነሞምሳ የማታውቁትን ሰው ጨብጣችሁ ሰላምታ ከመለዋወጥ በመቆጠብና ባጃጅ ስትሳፈሩ የሰሌዳ ቁጥሩን በመያዝ መሰል ድርጊት ሲፈጸም ለፖሊስ ጥቆማ መስጠት ይገባል ብለዋል። ኃላፊው አክለውም ከዚህ በፊት በዚህ መልኩ ወንጀል የተፈጸመባችሁ ሰዎች ወደ ሁለተኛ ወረዳ ፖሊስ በመሄድ ማሳወቅ ትችላላችሁ ካሉ በኋላ ግለሰቦቹን ለመያዝ ጥረት ሲደረግ መረጃ በመስጠት የተባበሩ አካላትን አመስግነዋል። ወደ ቀጣዩ መረጃችን ስናልፍ የቤት ጣራ ቀዶ የገባ ግለሰብ በቁጥጥር ስር መዋሉን ፖሊስ አስታውቋል። ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግም መልእክት ተላልፏል። ግለሰቡ ሳዳም ናስር ይባላል። ሌሊት 7 ሰዓት አካባቢ በጋምቤላ ከተማ ኬሬ ገበያ ማዕከል በሚገኝ ሱቅ ውስጥ ጣሪያ ቀዶ ይገባል። አቶ አሚር ሞሐመድ የተባሉት የሱቁ ባለቤት ጠዋት ወደ ስራ ሲገቡ ያልጠበቁት ነገር ገጠማቸው። ያስቀመጡትን ንብረት ከቦታው ያጣሉ። ተጠራጥረው ሁኔታውን ሲያጣሩ የሱቃቸው ጣሪያ ተቀዶ ይመለከታሉ። ሳምሰንግ ሞባይል ስልክና ገንዘብ መወሰዱን በማረጋገጣቸው ለፖሊስ ያመለከቱ ሲሆን የጸጥታ አካላት ባደረጉት ጥብቅ ክትትል ግለሰቡ ከሰረቃቸው ንብረቶች ጋር በቁጥጥር ስር መዋሉን የጋምቤላ ከተማ ፖሊስ የወንጀል መከላከል ኃላፊ የሆኑት ዋና ኢንስፔክተር ጆን ፑር አስታውቀዋል። የጋምቤላ ከተማ ፖሊስ የወንጀል ምርመራ ክፍል ጉዳዩን በአስቸኳይ በማስረጃ አጣርቶ የምርመራ መዝገቡን ለጋምቤላ ከተማ አቃቢ ሕግ የላከ ሲሆን ክስ ተመስርቶ የጋምቤላ ከተማ የመጀመሪያ ደረጃ ፍርድ ቤት መስከረም 13 ቀን በዋለው ፈጣን ምድብ ወንጀል ችሎት ግለሰቡን ጥፋተኛ ሆኖ በማግኘቱ በ2 ዓመት ጽኑ እስራት እንዲቀጣ ውሳኔ ያስተላለፈበት መሆኑን ፖሊስ ገልጿል።
ተመልካቾቻችን፣ እንግዲህ ከማንኛውም አይነት የወንጀል ድርጊት ራሳችሁን ጠብቁ ስንል መልእክታችንን እናስተላልፋለን። ለአሁኑ ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ አዳዲስና አስፈላጊ የሆኑ የጥንቃቄ መልእክቶች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትርሱ። ይህ Day to Day ኢትዮጵያ ነው።